ይህን የመሰለ እራት እንዴት አድርገን እንደምንሰራ አብራችሁን ቆዩ ማለት ነው። በጣም የምትወዱና የሚጣፍጥ እራት አሰራር በቀላሉ ቤታችሁ ውስጥ ትሰሩታላችሁ። ምን ምን መጨመር እንዳለብን አሳያችኋለሁ ማለት ነው። ሁላችሁ ተከታተሉኝ ማለት ነው። የዛሬ እራት ቀለል ያለው በጣም የማይከብደን ሆዳችን ውስጥ ስንተኛ ማለት ነው። እንግዲህ ዛሬ ይሄን የመሰለ እራት ይዤላችሁ መጥቻለሁ። ቻናሉን like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በደውል ላይ ቤተሰብ ሁኑ ሁላችሁም ማለት ነው። የምለቅላችሁ ነገሮች ቪዲዮቹ ቶሎ ቶሎ እንዲደርሳችሁ ማለት ነው። ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናቸው? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ አንዳንድ ነገር ይዤላችሁ መጥቻለሁ ማለት ነው። ቀለል ያለ እራት ቤታችን ውስጥ እንዴት አድርገን እናዘጋጃለን በሚለው መልኩ ነው ይዤላችሁ የመጣ ማለት ነው። ሽንኩርታችን በእንደዚህ አይነት እንከታተፍና እናዘጋጀዋለን ማለት ነው። ሁላችሁም በእንደዚህ መልኩ ዶሮ ከከታተፋችሁ በኋላ ዶሮም ደግሞ እንደዚህ ረዘም ረዘም ባለው ትከታትፉታላችሁ ማለት ነው። እንደዚህ ረዘምዘም ረዘምዘም ባለ ማለት ነው። ሽንኩርቱም እንደዛው ነው። ቃራው ሶስት አይነት ተጠቀሙ፣ ቀይና ቢጫውን ተጠቀሙ። ግን እኔ ስለጨረስኩ ነው፣ ቃራው ስላለቀ ነው። ሽንኩርትና እነዚህን እንደዚህ የተጠቀምኩት ማለት ነው። እናንተ መሽሩም ተጠቀሙ። መሽሩምም ስለጨረስኩት አጋጣሚ ስርልኝ ስላሉኝ ነው። መሽሩምም የለኝም። መሽሩም ጨምራችሁ ስትሰሩ የበለጠ በጣም የሚጣፍጥ ምግብ ነው ማለት ነው። ስለዚህ እዚህ ጋር መጥበሻ እናዘጋጅና ዘይት እናረግበታለን። ዘይት ሳናበዛ ዳቦ ውስጥ ስለሚገባ ማለት ነው። አናበዛም ዘይት። እዚህ ጋር ደግሞ የኔ እንትና ነው ማለት ነው። ዶሮአችን እንጠብሳለን ማለት ነው ለብቻ፣ እሱም ትንሽ ይሙቅ። እዚህ ጋር መጀመሪያ ሽንኩርታችን እንጠብሳለን ማለት ነው። እዚህ አድርገን ሽንኩርታችን እዚህ ጋር ደግሞ ዶሮአችን እንጨምራለን ማለት ነው። ዶሮአችን ከዛ ቃራውን እንደዚህ ትጨምሩታላችሁ ማለት ነው። ቃራውን ጨምሬበታለሁ። ያው እንደዚህ ሽንኩርቱ ጋራ ብስል ታደርጋላችሁ። ዶሮ ደግሞ እዚህ ጋር ቦታ ለብቻውን ታንጠነፍፉታላችሁ። ምክንያቱም እዛ ላይ ከምትጨምሩ ማለት ነው። ውሃ ራሱ ይምጠጥ ጣዕምን ይዞባችሁ አይሄድም። አንድ ላይ ይቻላል እንትና ማመስ ማለት ነው። ግን ትንሽ ዶሮ ስለምናጥበው ውሃ ስላለው ለብቻው እንደዚህ ሲሆንላችሁ ጣዕምም አይጠፋም። በጣም ቆንጆ ጣዕም ይዞላችሁ እንትና ይላል ማለት ነው። ከዛ ሽንኩርታችን በእንደዚህ መልኩ ታበስሉታላችሁ። እናበስላለን ሽንኩርት እና ቃራ አንድ ላይ እንደዚህ ታበስሉታላችሁ። ዶሮ ብዙም ውሃ ጥፍፍ አያደርገው ሳያደርግ ታደርጋላችሁ። እዚህ ጋር ምን አለኝ? እዚህ ጋር ይሄ ከሙን ነው። እዚህ ጋር ደግሞ ክስብራ ነው፣ ክስብራ ነው። እዚህ ቆንዶ በርበሬ ነው። ይሄ አዲ በርበሬ ነው። እዚህ ጋር መሀል ደግሞ ጨው ነው ያደረኩት። እዚህ ጋር ማድረግ ትችላላችሁ፣ ግን እኔ አንድ ቦታ ብቻ ለማድረግ በርከታ አድርጌ እንትና አልኩት ማለት ነው። ስለዚህ እናንተ እንደዚህ ያደርጋችሁ ቅመማችሁ ትጨምሩታላችሁ ማለት ነው። ከሁሉም ጋራ እንደዚህ ታዋህዱታላችሁ። ቆንዶ በርበሬ ያጣፍጣል። በተለይ ደግሞ ድንብላል ጨምሩ። ድንብላል በጣም ጣዕም ይሰጣል። ይሄ ደግሞ እንደዚህ ታደርጉታላችሁ። ትንሽ ዶሮ ውሃው ሳይጨርስ ምን ታደርጉታላችሁ? ይሄን ታጠቡትና እዚህ ወስደን ጨምርበታለን ማለት ነው። ዶሮአችን ጨምረናል ማለት ነው። እናላውሰዋለን ማለት ነው። ከዛ oregano አዘጋጁት። Oregano ታደርጉበታላችሁ። ትንሽ oregano ታረጉታላችሁ ጣዕም እንዲሰጥላችሁ ማለት ነው። የምታደርጉበት በጣም ጣዕም ይሰጣል። ቆንጆ ነው፣ እንዲጣፍጥ ያደርገዋል። በጣም ነው የሚጣፍጠው። ከዛ ይሄን ትጨምሩበታላችሁ። ሶዬ ነው፣ ትንሽዬ ሶዬ ታረጉበታላችሁ ማለት ነው። እንዲያለሰልስና ጣዕም እንዲሰጥላችሁ ሶዬን ታረጉታላችሁ። ይኸው ፍርፍ ሶዬ በነገራችን ሁለት ነገር ነው ያለው። የሚያቃጥል ሶዬም አለ፣ የማያቃጥል አለ። ምክንያቱም የኔ ልጆቹ ስለሆኑ የማያቃጥል ነው ያደረኩት ማለት ነው። ከዛ oregano እዚህ ጋ ማንኛውም ቦታ አለው oregano ትጨምሩበታላችሁ ማለት ነው። Oregano ትንሽ ጣዕምን እንዲሰጥ ያደርግልናል። እዛ oregano ታረጋላችሁ። ይሄን ነገር ስሙም አይገባኝም። ይሄን ታረጉታላችሁ። ያው አስፈሩን ብዬ ነው እኔ ማለት ነው። እሱን ትጠቀሙታላችሁ ማለት ነው። አታብዙ፣ ትንሽ አድርጋችሁ እንደዚህ። ይሄ ደግሞ ማይኔዝ ነው። ማይኔዝ ነው። እሱንም ታደርጉታላችሁ ትንሽ በቃ። ከዛ ታላውሱታላችሁ ማለት ነው። ከዛ ትከድኑታላችሁ። ውሃ አይገባም፣ ምንም ነገር እንዳትጨምሩ። ዶሯችሁ እዛው በውሃ ስለበሰለ በእንፋሎቱ ይበስልላችኋል። እሳቱን ቀነስ አድርጉና ክደኑ። እንከድናለን አብረን። ከዛ ደግሞ የምንጨምረው ይኖረናል፣ እንጨምረዋለን። እንደምትመለከቱት ትወዱታላችሁ። እራታችሁ ከውጭ ከሚበላ በተለየ ከድነናል፣ እንክፈት። ስለዚህ ይኸውላችሁ እንደዚህ ሆኖልናል። ከዛም በኋላ ይሄን جبن አራት جبن እናመጣና አራት جبن አምበርገር ሞ ማንኛውም ቤት እንትና ምን ነው ይሄን እንልጥና እዛ እንደዚህ ታረጉና ታዘጋጁታላችሁ ማለት ነው። ማንኛውም ነገር እንደዚህ መልኩ እንትና ትላላችሁ ማለት ነው። ከዛ በኋላ ትከድኑታላችሁ። እዛ ማብራቱ ላሉ ጋዙን ታጠፋላችሁ ማለት ነው። ይቅለጥ በሙቀት ማለት ነው። ጋዛችን ዘግተናል። አብራችሁ እንደዚህ ቆንጆ ሆኖልናል ማለት ነው። ከዛ ምን እናደርጋለን? እናደባልቀዋለን ማለት ነው። ማደባለቅ እንትናንንና ከዛ ሰሞናችን ውስጥ እንከተዋለን ማለት ነው። በእንደዚህ መልኩ ያው ቆንጆ ሆነዋል ማለት ነው። ትኩስ ነው። ከዛ እንደዚህ ታደባልቁትና ለስለስ ያለ ዶሮ ነው ማለት ነው። እንትና ያላለ ዶሮ እንትና ሳይል ማለት ነው። ዳቦ ውስጥ ስትከቱ እንትና አይልም ማለት ነው። ለልጆቹ ሲበሉ ድርቅ አይልባቸውም ማለት ነው። ውሃ የለውም። እንደዚህ ውሃ ሳታደርጉ እንደዚህ መልኩ ቆንጆ የሆነ እራት ትሰሩታላችሁ ማለት ነው። ይህን ይመስላል ማለት ነው። ስለዚህ አሁን ምን እናደርጋለን? ዳቦችን ውስጥ እንቆራርስና እንጨማምራለን ማለት ነው። ይኸው ግን ሐሙስ እንትና ካገኛችሁ ቃራ፣ ጥቁር ቀይ ቃራ፣ አስፈሩን ቃራ ትልቁ ማለት ነው። እሱና መሽሩም ታረጋላችሁ። እኔ ዛሬ መሽሩም የለኝም፣ አጋጣሚ ስለምቆየው ልጆቹ ትምህርት ቤት ስለሆነ ልጆቹ ሊተኙ ስለሆነ ነው እኔ ዝም ብዬ የሰራሁት ማለት ነው። እሱን ጨምራችሁ ከሰራችሁ ደግሞ በጣም የበለጠ wow ነው። ያው በአንድ ብቻ ነው የሰራው። በአንድም ያላችሁ ነገር መስራት ትችላላችሁ። እሺ፣ ባላችሁ ነገር እንደዚህ አሳምራችሁ ቀለል ያለ እራት ሰርታችሁ ማብላት ትችላላችሁ። አሁን ወደ ዳቦአችን እንቆራረስ። ዳቦ በእንደዚህ መልኩ እናወጣጣለን ማለት ነው። ከውስጥ እንደዚህ ቡጥቡጡን ታወጡታላችሁ ማለት ነው። እንደዚህ ዳቦን ታዘጋጁታላችሁ ማለት ነው። እንደዚህ ክፍት ታደርጉና ከውስጥ ውስጥ ያለውን ትንሽ አነስ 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 አንሱት ማለት ነው። ዶሮ በደንብ እንዲገባላችሁ ውስጡ ዶሮ እንድትከቱ እንደዚህ ከውስጡ ትንሽ ቡጥቡጥ አድርጉ። ምክንያቱም ዝም ብላችሁ ዶሮ ከጨመራችሁ ዶሮ ብዙም አይወስድላችሁ፣ ቡጡ ቦታ ይይዛል ማለት ነው። ዶሮ እኔ ቅጣ ብቻ ነው የሚበላ ማለት ነው። እንደዚህ ትንሽ ከፈፍ አድርጉና እንደዚህ ከፈፍ አድርጋችሁ ዶሮ መጨመር ነው። ዶሮ ስትጨምሩ በጣም ምርጣማ ይሆንላችኋል ማለት ነው። አሪፍ አድርጋችሁ አሁን ደግሞ ዶሮአችን እየጨመር ላሳያችሁ። እንደዚህ ነው ውስጡ ማለት ነው። እንደዚህ ይዝላችኋል በደንብ አድርጋችሁ ከዛ እንትና ማለት ነው። እንደዚህ ታስተካከሉታላችሁ። ያው እንደዚህ አዚዛችሁ ከሰራችሁ በጣም ምርጥ ምርጥ እንትን አይልላችኋል። በጣም ምጣፍጥ ነው። በጣም ይወዱታል። ሞክሩት ማለት ነው። ይሄን ይመስላል ማለት ነው ቤተሰቦች፣ የዛሬ እራት እንዲህ የመሰለ ሰርቻለሁ ማለት ነው። ስትፈልጉ ከነ ቤብሲው ስትፈልጉ ደግሞ ከነ لبن አድርጋችሁ እራታችሁን የማብላት ትችላላችሁ ማለት ነው። ቻናሌን like፣ share፣ subscribe ማድረጋችሁ አትርሱ ማለት ነው። በደውል ላይ አዳዲስ አዳዲስ ነገሮችም ደግሞ ይዤላችሁ እመጣለሁ ማለት ነው። ያው በምግቡ በዚህ ሁኔታ አቅርብላችሁ በምትፈልጉ ያክል በ comment ላይ አስተያየታችሁን አስቀምጡልኝ ማለት ነው። ሁላችሁ አዳዲስ ናቸው share ም በማድረግ like በማድረግ subscribe ማድረጋችሁን አትርሱ ማለት ነው እላችኋለሁ። ከልብ አመሰግናለሁ። Bye bye።